ቅድም ከላይ እንትን ስል ስዘረዝራቸው የነበሩ ጥቅሶች አሉ። ለምሳሌ ዘጸአት 15 20፣ ዘጸአት 32 6፣ መዝሙረ ዳዊት 49 3፣ 149 3፣ መዝሙረ ዳዊት 154፣ ትንቢተ ኤርሚያስ 31 4፣ ትንቢተ ኤርሚያስ 30፣ የሉቃስ ወንጌል 15 25፣ ወደ ሮሜ ሰዎች፣ አንደኛ ቆሮንቶስ ምናምን፣ እነዚህ አሁን የመጽሐፍ ቅዱስ ጥቅሶች ናቸው እና ዘፈን የሚለው አንድ ቃል ለሁለት ተቃራኒ ሀሳቦች like መወከሉን የሚያሳይ ነገር አይቼበታለሁ። ለምሳሌ አንደኛው ለመልካም ነው፣ ሌላኛው ደግሞ ለክፉ ነው። ማለት እነዚህ ነገሮች ላይ ያየሁት። ሌላው ደግሞ ከሉቃስ ወንጌል 15 25 እና በትንቢተ ኤርሚያስ 31 4 ውጪ አግባቡ አግባብ ሳይሆን like የሚታይ ነገር አለው። ጥያቄ ግልጽ ከሆነ አላውቅም። እና እንትን የሚል ነገር አላቸው፣ የሆነ ለሁለት ተቃራኒ ሀሳብ የቀረቡ ሀሳቦች አላቸው። ተመሳሳይ አሁን ዘፈን የሚለው ቃል ይሆንና ግን ለሁለት ተቃራኒ ሀሳቦች ማለት አንደኛውን ለመልካም አንደኛውን ደግሞ ለሆነ ለመልካም ላልሆነ ነገር የጠቀሰባቸው ነገሮች አሉ። እሱስ እንዴት ነው የሚታየው? ግልጽ ነው ጥያቄ?
አዎ፣ ምንም አጭር ነው። በቃ ቤኪ፣ ይኸውልህ ቅድም እንዳሉህ ታላቁ ዘፈን የሚለውን እንግሊዘኛው ላይ እና አማርኛው ላይ of course እኛ የምንረዳበት አለ። አሁን ዘፈን ሲባል አለ አይደለ? አሁን ላይ መዝሙር ብለን እንረዳዋለን አይደል? መጽሐፍ ቅዱስ ላይ ሁለቱም by the way መዝሙር የሚል አለ፣ እግዚአብሔርን በዘፈን አመስግኑት የሚል አለ። እዛው ደግሞ መልሶ ደግሞ እግዚአብሔር በመዝሙር አመስግኑት ይላል አይደል? So ከመንፈሳዊ ነገር ጋር ሲያያዝ ድምፀት ነው፣ መጮህ። አሁን በድምፀት ከፍ ማድረግ ድምፅን እና በመጮህ እግዚአብሔርን ማመስገን ማለት ነው። እግዚአብሔርን ማመስገን ለምሳሌ በመጽሐፍ ቅዱስ በከበሮና በዘፈን በእልልታም አመስግኑት ይላል። አሁን በዘፈን ሲባል ምን ማለት ነው? ከአጠገቡ ምን አለው? ምስጋና ለእግዚአብሔር የሚቀርብ ይለዋል አይደል? ስለዚህ ለእግዚአብሔር የሚቀርብ መስዋዕት ስለሆነ፣ ለእግዚአብሔር የሚቀርብ መንፈሳዊ ዜማና ድምፀት ስለሆነ ያንን ድምፀቱን ይዞ፣ ያንን ድምፀትን ወይም ጩኸትን ይዞ ዘፈን እያለ ያስቀምጠዋል። ግን ደግሞ ለ negative ነገር ደግሞ ለምሳሌ የዮሐንስ አንገት የተቆረጠው በዘፈን ነው ይላል አይደለ? ዮሐንስ ወንጌል የመጥምቁ ዮሐንስም ማለት ነው። ስታነብ የሄሮድያዳ የምትባለው የሄሮድስ ልጅ በልደቷ ጊዜ በጨፈረች በአባቷ ፊት፣ አባቷ ደስ ተሰኘ። ከዛ በኋላ የፈለግሽውን የፈለግሽውን ጠይቅኝ አደርግልሻለሁ አላት። በምንድን ነው ግን አስተውል፣ በዘፈንና በጭፈራ ነው። Okay፣ የነበረው ጭፈራ ነው። አባቷን ማስደሰት ነው። ትጨፍራለች፣ ትዘፍናለች፣ ትደንሳለች። ያንን ዘፈን ብሎ ያስቀምጠዋል። So ከዛ በኋላ እናቴን አማክሬ ልምጣ አለች። ሄደች፣ እናቷን አማክራ መጣች። እናቷን አማክራ ስትመጣ እናቷ ምን አለቻት? የዮሐንስ አንገት እንዲቆረጥ እፈልጋለሁ በይ አለቻት። ስለዚህ በዘፈን ምክንያት ቅዱሳን በጣም ብዙ ሰማዕትነት ከፍለዋል። በየትኛው ዘፈን? ይሄ ለዝሙት የሚዳርገው ሰው ለዓለምን ማመስገን፣ የዓለምን ነገር በዘፈን ማቀንቀን። ምክንያቱም መዝሙር ምስጋና ነው። መዝሙር ትምህርት ነው። አየህ፣ አሁን ዳዊት እግዚአብሔርን በዘፈን አመስግኑ ሲል የዳዊትን መዝሙር ጠቅላላ ብታይ ዓለማዊ ነገር አታገኝበትም አይደል? ስለዚህ ዘፈን ብሎ የጠቀሰው ምንድን ነው? መንፈሳዊ ያ ድምፀቱን፣ ጩኸትህን፣ ምስጋናህን ድምፅ አውጥተህ የምታደርገውን ነገር ያንን ዘፈን ብሎ ይጠራዋል። So መንፈሳዊ ነገር ያለው ይዘት ስለሆነ content ኡ በውስጥ ያለው መልእክት ሁሉ ወደ እግዚአብሔር የሚያቀርብክ ነው። Interchangeable ይጠቀመዋል። ዓለማዊ ዘፈን ግን ጠቅላላ የያዘው ምንድን ነው? የዓለምን ነገር ያቀነቅናል፣ ዓለምን ያመሰግናል፣ ወይ ስለ አንድ ሴት አካል፣ ስለ አንድ ሴት ልጅ ሰውነት ይናገራል። ወደ ዝሙት፣ ምንም መንፈሳዊ መልእክት የሌለው፣ ምንም ወደ ንስሐ የማይመጣ፣ መጽሐፍ ቅዱስን የማይሰብክህ፣ ሕይወትን የማይለውጥህ፣ ጊዜያዊ ደስታ የሚሰጥህ፣ ከዓለማዊ ነገር ጋር የሚያጣብቅህ፣ ፈጽሞ ፍቅረ እግዚአብሔርን የክርስቶስን መከራ ሕማም የማታይበት አይደል? እስኪ የትኛው ዘፈን ነው አሁን ለምሳሌ ቤኪዬ ስለ ክርስቶስ ግርፋት ችንካራት የሚያወራ ዘፈን አለ? የለም። አሁን ዳዊት ግን እግዚአብሔርን በዘፈን አመስግኑት ብሎ ስታየው ግን የዳዊትን 150ውንም ስታነብ ስለ ክርስቶስ መከራ የሚናገርበት አለ፣ ስለ ጽዮን የሚናገርበት ክፍል አለ፣ ስለ እሱ የጸለይበት ክፍል አለ፣ ስለ ቅዱሳን የተናገረበት አለ። አየው። ስለዚህ interchange ስለሚጠቀመው እንግሊዘኛው ላይም ስታየው spiritual song እና song እያለም ይካፍሏል። አንዳንዴ እንደዚህ እያደረገ ይካፍሏል። በዛ መልኩ ውሰደው ማለት ነው። Interchangeably የሚጠቀማቸው ነገሮች አሉ። ግን ደግሞ እንደ specifically ግን ለምሳሌ አጋንንት ዘፈን አስለመዱ ይላል። መንፈሳዊ ያልሆኑ ነገሮች ጠቅላላ ወደ ሰይጣናዊ ነገር የሚከቱ፣ ወደ ዓለም የሚከቱ የሰይጣን መገልገያ ናቸው። በመዝሙር ሰይጣን አይገለገልም። በመዝሙር እግዚአብሔር ይገለገላል። እግዚአብሔር ይመሰገናል። መዝሙር በአጭሩ የተናግረ ይላቁ መዝሙር ትምህርት ነው። መዝሙር መስዋዕት ነው። መዝሙር አምልኮ ነው። መዝሙር ጸሎት ነው። አየው፣ እነዚህን ሁሉ ይዟል መዝሙር እና ምስጋና ነው። ዘፈን ምንድን ነው ብለህ ምንድን ነው የምትመልስልኝ? ዘፈን ምንድን ነው ብለህ ምን ልትለኝ ነው? አየው፣ ምንም የለውም፣ ይቆማል። በቃ የምትቆጥረው ነገርም የለም። ዘፈን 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 ነው፣ በቃ ጩኸት ነው። ግን ዘፈን ምንድን ነው ብትለኝ ስጋዊ ፍትወትን የሚያነሳሳ፣ ዓለማን የሚያመሰግን፣ ስለ ዓለም የሚያቀነቅን፣ ሰዎችን ወደ ንስሐ ሳይሆን ወደ እብደት፣ ወደ ስጋዊ ሀሳብ የሚከት፣ ሰዎችን በተሰበረ ልብ ከእግዚአብሔር ጋር እንዳይገናኙ መንፈሳቸውን የሚሰልብ ነው። ስለዚህ በመጽሐፍ ቅዱሱ እየተተካካ ሲመጣ በዛ መልኩ ተረዳው ለማለት ነው። እግዚአብሔር ይስጥልኝ።
ያሬድ ቆንጆ ማብራሪያ ነው። ምናልባት እዚች ጋር አንዲት ነገር መጨመር ይችላሉ ወይስ ከተመለሰ ወደ ሁለተኛው ጥያቄ መሄድ ይችላል? ከጊዜ አንጻር ዲያቆን ፈለገ።
ችግር የለም ጨምር።
ደግሞ አስተካክለህ ግለጽ፣ አስተምረን።
እሺ፣ ዲያቆን ፈለገ እርስዎ ትንሽ ሆነው እኔን ትልቅ ያደረጉኝ ከይቅርታ ጋር።
በፍጹም በፍጹም።
እሺ ይሁን፣ ምንም ችግር የለው። ያሬዶም ሆነ ታላቁ የተናገሯቸው ያስረዷቸው ዋና ዋና ሀሳቦች አሉ። እነዛ ሁሉም ነገር ያሉት ማስረጃዎች በቂ መልሶች ናቸው። ግን አብዛኛው ጊዜ ዘፈን ትልቁ በጣም በጣም የምንጸየፍበት ዋነኛ ምክንያትም ደግሞ ምንድነው? እነ ያሬዶ የተናገሩት አብራርተው አስቀምጠውታል። ክርስቶስን አያሳይም ብለው አይቷል። የክርስቶስን መከራ አለ አይደለ? ቅድም ያሬድ የክርስቶስን መከራ የክርስቶስን ግርፋት አያሳይም። ባይሆን በተቃራኒው በክርስቶስ ቦታ ሌላ ሰው ልብ ውስጥ እንድታነግስ ነው የሚያደርግ። ጣዖት አምላኪነት ነው የሚያደርገው። በአጭሩ ምንድነው? ለምሳሌ አንደበት ያለው ሁሉ ለእግዚአብሔር ይዘምር ይላል አይደለ? አንደበት ያለው ሁሉ ለእግዚአብሔር ይዘምር፣ እግዚአብሔርን ያመስግናል የሚለው። ስለዚህ በአንደበታችን ለፈጠረ ለአምላካችን ለእግዚአብሔር ምን እናደርጋለን? እንዘምራለን። እግዚአብሔር ላከበራቸው ቅዱሳን እንዘምራለን። ከዛ ውጭ ግን ስለ አንድ ሴት ወይ ስለሆነች ግለሰብ ወይ ስለሆነ ሰው የሚደረገው ዘፈን እና ደግሞ ዘፈን የሚዘፍነውንም ብቻ አይደለም ባይዘ የሚያዳምጠውንም ነው የምናገረው። የሚዘፍነውም ያንን ነገር ፍቅር አድርጎት በልቡ ይዞት የጌታ ኢየሱስ ክርስቶስን ፍቅር እንዳያይ አድርጎት ስለሆነ አንድ ነገር ብቻ ትኩረቱን እንዲስብ ያደርገዋል። በተቃራኒው ደግሞ ዘፈን የሚሰሙትም አካላት ደግሞ ዘፋኝ ራሱንም አዳማጮችንም ነው ይዞ የሚጠፋው። በነገራችን ላይ ልክ አንድ ሰባኪ ብርሃን ለራሱም ይሆናል ለሌሎችም የቃሉን ብርሃን ለሌሎችም እንዲበራ ያደርጋል። አሁን ለምሳሌ ብርሃነ ዓለም ቅዱስ ጳውሎስ መጀመሪያ አስቀድሞ በእግዚአብሔር ቃል እሱ ምን አደረገ? ብርሃን ሆነ። ከዛም በኋላ የቃሉን ብርሃን ደግሞ ለሌሎቹ ሰበከና ነፍሳትን ሁሉ ወደ እግዚአብሔር መንግስት አመጣ አይደለ? አስቀድሞ እሱ ካለበት ነገር ተመልሶ ማለት ነው። ልክ በተቃራኒውም ሰው ሲቆም፣ ልክ ሰውን በተቃራኒውም ሲቆም ቤኪ የዛን የአንድ ሰው ሙዚቃ በሚሰራ ሰዓት እና አልበሙን በሚለቅበት ሰዓት ላይ ያ ሙዚቃ በአንዴ በጣም ብዙ ሚሊዮን ሰዎች ጋር ደርስና ሰዎች በዛ ሙዚቃ ምን እንዲሆን ያደርጋቸዋል? እንዲመሰጡ፣ ፍቅረ እግዚአብሔር ከልባቸው የጠፋ ዓለማዊ ነገር ውስጣቸው እንዲቀር፣ ጌታ እግዚአብሔርን እንዳያዩት፣ even ቢከፋቸው ቢያዝኑ መከራ ውስጥ ቢገቡ በእግዚአብሔር ቃል ከመጽናናት ይልቅ የሆነ ዘፈንን ሰምቶ መጽናናትን እንዲመርጡ ያደርጋል። ሰዎችን ቀስ እያደረገ ምን ያደርጋል ማለት ነው? ከክርስቶስ ይለያል፣ ከቤተክርስቲያን ይለያል፣ መደገፊያቸውን ወደዛ እንዲሆን ያደርጋቸዋል። እና በሁለት መንገድ ሰዎች ወደማይሆን ወደ አልባሌ ቦታ ላይ እንዲገቡ ያደርጋል። እና በቃ እና ደግሞ ከዘፈን ጋር ተያይዞ የሚመጡ ተያያዥ ችግሮች ይኖራሉ። ለምሳሌ ዘፈንን ለመስማት ቤተክርስቲያን ሳይሆን ሰው ወደ ኮንሰርት አካባቢ ይሄዳል። የተለያዩ ድግሶች ቦታ ይገባሉ። እነዛ ዓለማዊ ድግሶች እዛ በቦታ ላይ በመሄድ ደግሞ የተለያዩ አይነት ነገሮችን አከናውነው ይመጣሉ። በዝሙት መውደቅ አለ። Okay፣ አልባሌ ስራዎችን መስራት አለ። ቤተክርስቲያን ከሚሄዱበት ሰዓት ይልቅ እዛ ቦታ ላይ ሄደው በሚያሳልፉበት ሰዓት ላይ ምን እያደረጉ ይመጣሉ ማለት ነው? በአንድም በሌላ ሰዎች የሰይጣን ባሪያ ወደ መሆን ይሄዳሉ ማለት ነው። ደስታቸው ምድራዊ እንዲሆን ያደርጋል። ምናልባት አብዛኛውን ጊዜ ካየ እንደዚህ አይነት ነገሮች በሰንበት ነው የሚከናወኑት። ስለዚህ በሰንበት ነው የሚከናወኑት። ከመሄድ ይልቅ ወደዛ ቦታ ላይ ሄደው ጊዜያቸውን እንዲያሳልፉ ያደርጋል።
ስለዚህ እኛ የምናየው እኛ በቃ ዘፈን ተሰጧችን ነው እንወዳለን ብለን የምንሰራው አንድ ሙዚቃ በዓለም ሁሉ ሲሰራጭ ያዳመጡን ሰዎች ሁሉ እኛ በምናወጣው ዘፈን እግዚአብሔርን አይደለም የሚያዩት። እግዚአብሔርን ሳይሆን የሚያዩት ማንን ነው? በዘፈን ውስጥ በምናብ የተሳለች ሴት የሆነ ጉዳይ ከሆነ እሱን እንጂ እግዚአብሔርን ተመልክተው ወደ እግዚአብሔር መመለስን ችግራቸውን ለእግዚአብሔር ማማከርን አይመኙም። ዘፈንን ደግሞ አብዝቶ የሚወዱ ሰዎች መዝሙርን ደግሞ በብዛት ይጠላሉ፣ ይጨንቃቸዋል። ለምሳሌ አብዛኛው ኦርቶዶክሳዊ ለምን ይመስልሃል ዘፈን በጣም ስለሚወድ የፕሮቴስታንትን መዝሙር ወደ መስማት የሚሄደው? ስለሚቀራረብለት ነው። የኦርቶዶክስን መዝሙር ስማ ስትለው ይከብደዋል። የንስሐ መዝሙር ነው፣ የክርስቶስን መከራ የሚያሳይ ነው። መዝሙር በነገራችን ላይ classical ኡ ወይ ድምፁ ምናምን አይደለም፣ ሀሳቡ ቤተክርስቲያናዊ ነው ወይስ አይደለም ቀለሙ የሚለው ነው። እና ሰዎች በቤተክርስቲያን ውስጥ የተሰራውን ዝማሬ እንዳይሰሙ ያደርጋል። እንደውም በተቃራኒ ወደ ፕሮቴስታንቲዝም lead ያደርጋል። በዛ ውስጥ ይታጨቁ ይታጨቁ ይቆዩ ይቆዩ ይቆዩና አወዳደቃቸው የሚሆነው ወይንም ደግሞ ትንሽ ከእሱ ጋር የሚመሳሰል ነገር የሚያገኙት ከፕሮቴስታንት ይሆናል። አሁን ለምሳሌ አይለያይም ከመልእክቱ ውጭ almost ተመሳሳይ ነው ማለት ይችላል። ምቱም ሊሆን ይችላል። እያንዳንዱ ዜማውም ሁሉም ነገሩ አንድ አይነት ነው። ስለዚህ ሰዎችን ከክርስትና ወጥተው ወደ ፕሮቴስታንቲዝም እንዲሄዱ እናደርጋቸዋለን። የቤተክርስቲያንን መዝሙር ሲሰሙ እንዲደብራቸው፣ እንዲያስጠላቸው እናደርጋለን። የፕሮቴስታንት እንደውም እኔ የጴንጤ መዝሙር ይሻለኛል፣ የኛ ቤተክርስቲያን መዝሙር ለምን እንደሆነ አላውቅም ብዙም እንትን አይለኝም እንድንል ብናደርገው በዘፈን አለማምደናቸው እና ደግሞ ገላትያ ላይም አስቀምጦታል ሀሳቡን። እና ትልቁ ኃጢአት ግን ጌታ ኢየሱስ ክርስቶስን እንዲረሱ ማድረግና የሆነች ግለሰብ ላይ እንዲቀመጡ ወይንም ደግሞ ወደ ሌላ ምክንያት ዝሙትና ከዝሙት ጋር የተያያዙ ነገሮችንም ሰዎች እንዲያስቡ ያደርጋቸዋል። በልባቸው ክርስቶስን ሳይሆን የሚዘፈንላትን ሴት እንዲያስቡ ያደርጋል። በልቦናቸው ሌላ ነገርን እንዲስሉ ያደርጋቸዋል። ስለዚህ እኚህ ነገሮች ሁሉ ደግሞ ከእግዚአብሔር መንግስት ሰዎች እንዲለዩ ስለሚያደርግ በዚህ ምክንያት ዘፈንን እና ዘፋኝነትንም እንቃወማለን። እና ደግሞ አንደበት ያለው ሁሉ ለማን ይዘምር ነው የሚለው? ለእግዚአብሔር ይዘምር ነው የሚለው። ለእግዚአብሔር ለአምላካችን እንዲዘምር ነው የታዘዘው። ይህ ሰዎች ይህንን ወደ ልቦናቸው ሰሌዳ እያስገቡ ክርስቶስ ኢየሱስን ላለመካድ የጌታ ፍቅር ከልባቸው እንዳይጠፋ በመዝሙር እየታደሱ እንዲኖሩ የእግዚአብሔር ዓላማ ሰው ለሁለት ዓላማ ተፈጥሯል አይደለ? ስሙን ቀድሶ መንግስቱን እንዲወርስ ነው። ስለዚህ ስሙን በዝማሬ እንቀድሳለን፣ ስሙን በአምልኮት በብዙ አይነት መንገድ። ስለዚህ ከዛ ውስጥ አንዱ ይሄ ነውና የእግዚአብሔር ነው መሆን ያለብን። አንደበታችን ሁሉ ለእግዚአብሔር፣ ጆሮአችን ለእግዚአብሔር፣ ተሳስተን ሰዎችንም ማሳሳት የለብንም ለማለት ነው። እግዚአብሔር ያክብርልኝ። አመሰግናለሁ። ወደ ሁለተኛው ጥያቄ ወደ ሌላኛው ጥያቄ መሄድ ትችላለህ ቤኪ።
እሺ፣
አሁን ቀጥል።
ገላትያን 5:21 ላይ ስለ ዝሙት ስለ ሌሎች ሌሎች ነገሮች ያወራና እንዲሁም ዘፋኝነት ይላል። አማርኛው መጽሐፍ ቅዱስ ላይ፣ አማርኛው መጽሐፍ ቅዱስ ላይ ማለት ይሄ like New Hill ስላለን Bible የሚባለው መጽሐፍ ቅዱስ ላይ ማለት ነው። መች መሰለኝ 54 1962 ምናምን የተመረተው መጽሐፍ ቅዱስ ላይ እንደዛ ያወራል። ግን ዕብራይስጠኛውም ላይ ግሪከኛውም ላይ እንግሊዘኛውም መጽሐፍ ቅዱስ ላይ ያንን ቃል በቃል የሚያስቀምጥ ነገር የለም። ገላትያን 5:21 ላይ አውጥተን ብናየው ማለት ነው። እና ያ ከምን የመጣ ነው እንደዛ የሚሆነው? ማለት ከምን አንጻር ነው እንደዚህ ተቀያያሪ ሊሆን የቻለው? ወይስ ያተረጓጎም ችግር ነው ወይ? መቼም የመጽሐፍ ቅዱሱ ችግር አይሆንም፣ መጽሐፍ ቅዱስ ስለማይሳሳት።
እሺ፣ ታላቁ maybe እስቲ ሀሳብ ካላቸው ይቅደሙና ታላቁ ሀሳብ አሎት።
Okay እሺ። አይ እኔ እንኳን ከመጽሐፍ ቅዱስ የሆነች ነገር ማሳየት ፈልጌ ነው፣ የሚቻል ከሆነ መዝሙር 150 ላይ ቅድምም ሊነሳ ታስቦ ነበርና ትንሽ ተለቅ ያለ ስለሆነ ሀሳቡ እሱን ማሳየት አለብን ብዬ ስላሰብኩ ነው። መዝሙር 150 ቁጥር 4 ላይ በከበሮና በዘፈን አመስግኑት፣ በአውታርና በእምቢልታ አመስግኑት ይላል። አሁን ይሄ ሰብሕዎ ለእግዚአብሔር የሚለው ማለት ነው። መዝሙር 150 ነው። የአማርኛው ምን እንደሚል ተመልከቱ። በከበሮና በዘፈን አመስግኑት፣ በአውታርና በእምቢልታ አመስግኑት ነው የሚለው። ግዕዙን ሄዳችሁ ግን ካያችሁት ሰብሕዎ በከበሮ ወበትፍስሕት ነው የሚለው። ሰብሕዎ በአውታር ወበእንዚራ፣ በትፍስሕት ማለት በደስታ ማለት ነው። Okay፣ ተፈስሐ ተደሰተ ነው። ፍስሐ ደስታ ስለሆነ በትፍስሕት ማለት በደስታ አመስግኑት ማለት ነው። ስለዚህ አሁን አማርኛ ዘፈን የሚለው እዚህ ጋር ደስታቸውን የገለጹበትን ከእስራኤል እንግዲህ የእስራኤል ሕዝብ ከግብፅ ባርነት ነፃ ከወጡ በኋላ የሙሴ እህት ማርያም በመዝሙር ተቀበለቻቸው፣ በዘፈን ተቀበለቻቸው ብሎ የሚያስቀምጠው ደስታቸውን የገለጡበትን መንገድ ነው። ይሄንን distinction በደንብ አድርገን መለየት መቻል አለብን። ዘፈን ሲል አሁን እኛ በምናስበው መልኩ አይደለም። ሲጀመር ስለ አንዲት ሴት ውበት መዝፈን እየተጀመረው እኮ ራሱ ጣሊያን ከመጣ በኋላ ነው አይደለ? ከዛ በፊት እኮ እንደዚህ አይነት ዘፈን አልነበረም። እና ምንድነው point ኡ እዚህ ጋር አሁን ይሄ ዘፈን የሚለው እንግሊዘኛውን እንኳን King James Version ሄዳችሁ ብታዩት ይሄው dance ነው የሚለው። ደስታቸውን የሚገልጡበት መንገድ ነው። ከባርነት ነፃ ስለወጡ፣ እግዚአብሔር ታላቅ ኃይልን ስላደረገላቸው እነሱ ደስታቸውን የገለጡበት መንገድ ነው። ለዛ ምን ይላል? ሰብሖ በከበሮ ወበትፍሥሕት፣ ሰብሖ በአውታር ወበእንዚራ፣ ሰብሖ በጸናጽል ዘሰናይ ቃሉ፣ ሰብሖ በጸናጽል ወበይባቤ፣ ኩሉ ነፍስ ይሴብሖ ለእግዚአብሔር ሃሌሉያ ይላል ማለት ነው። ስለዚህ አሁን ቃሉን የምንረዳበትን መልኩ በደንብ ማጥራት ስላለብን ነው። ቃሉ ደስታን መግለጫ ሆኖ ይቀመጣል። የግድ necessarily አሁን ባለበት መረዳት ውስጥ መጽሐፍ ቅዱስ ላይ የለም። ቅድም እንዳልኩት ግን ጣዖታትን ለማመስገን ወደ ዝሙት፣ ወደ መዳራት የሚወስዱ የዘፈን ግጥሞች አሉ፣ ሌሎች ነገሮችም አሉ። ጣዖት የሚያመልኩ የጣዖት ካህናትም በዘፈን ስለነበረ ህዝቡን ይይዙት የነበረው፣ ልክ አሁን እንዳለው ፕሮቴስታንቲዝም ማለት ነው። በዚያ ስለሆነ ይይዙት የነበረው ዘፈንን መጽሐፍ ቅዱስ በሐዲስ ኪዳን አባቶቻችን በመጽሐፈ ኪዳን፣ በመጽሐፈ ቀለሚንጦስ በደንብ አድርገው ከልክለው አስቀምጠዋል። አሁን ገላትያ ምዕራፍ 5 ቁጥር 21 ላይ ያለውን አንድምታውን ሄዶ መመልከት ይቻላል። አንድምታውን ሄዶ መመልከት ይቻላል። Maybe እሱን አውጥቼ ባሳያችሁ የተሻለ የሚሆን ይመስለኛል። እንትን ካለ ማለት ነው፣ ከተቻለ፣ ከተፈቀደልኝ ማለት ነው።
ይቀጥሉ። በታላቁ ያሉትን መረጃዎች ያሳዩትና ችግር የለውም።
Okay፣ እሺ። ዘፈን እና ዘፋኝነት ብለን ቅድም ስናነሳ ሁለት ያነሳናቸው ነጥቦች ምን ነበሩ? የመጀመሪያው ደስታን መግለጽ፣ ሁለተኛው ደግሞ ወደ ኃጢአት የሚወስድ ብለን ዘፋኝነት ፈጽሞ የተከለከለ ተግባር ነው፣ ፈጽሞ የተከለከለ ነገር ነው። እንዲሁም ይሄንን ሳይተዉ ምዕመናን ወደ ክርስቲያን ህብረት እንዳይጨመሩ ያዛል ብለን አስቀምጠናል። እሺ፣ 5:21ን ታዲያ በምን መልኩ ነው የምናየው ነው? የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 5 ቁጥር 21 ላይ እንሄድና የስጋ ስራዎች ተብለው ከተዘረዘሩት ውስጥ ማን እንዳለበት እናያለን። Okay, maybe መጀመሪያ መጽሐፍ ቅዱሱን ላሳይ። እሺ፣ የስጋ ስራም የተገለጠ ነው። እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንም የመሰለው ነው ይላል። አስቀድሜም እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም ብሎ ቃል በቃል ነው የሚናገረው። ይሄንን ሕግ ነው ቅድም 81 ቅዱሳት መጻሕፍት ውስጥ ቁጥራቸው ከሆነው የመጽሐፈ ኪዳን ቀዳማዊና ካልዕ ላይ እያስቀመጥ ነው። የገላትያ መልእክት ምዕራፍ 5 ቁጥር 21 ላይ ይህንን የ King James Version ን ማየት ከፈለጋችሁ ይኸው ምን ይላል? Drunkenness and revelings፣ አያችሁት? And such like ብሎ ነው የሚያስቀምጠው። ስለዚህ አሁን ይህንን act ስናየው አሁን እኛ በምንረዳበት መልኩ ዘፋኝነት ማለት ሳይሆን ጣዖት ሲያመልኩ ሌላ ክፉ ስራቸውን ሲያደርጉ ተያይዘው ያሉ rituals ብለን ልንረዳቸው የምንችላቸውን ነገሮች እየያዘ ነው በአጠቃላይ ማለት ነው። አንደምታችን ደግሞ ምን ብሎ እንዳስቀመጠው ለማሳየት ልሞክር። የቅዱስ ጳውሎስ መልእክት እዚህ ላይ ብቻ አይደለም። በነገራችን ላይ ዘፋኝነት የተቀመጠው በአዲስ ኪዳን ቅድምም አንድ ሁለት ሶስቶችን ለማሳየት ሞክሬያለሁ። አንዴ አንድምታውን እያወጣሁት ነው። ትንሽ ታገሱኝ። ቪዲዮ ልክፈትና በምን መልኩ እንዳስቀምጠው እናያለን። እሺ፣ ጣዖት ማምለክ አለ የሚታይ ከሆነ ይኸው የገላትያ መልእክት ምዕራፍ 5 ቁጥር 19 ጀምሮ ወይትዐወቅ ምግባሩ ለሥጋ ዝሙት፣ የስጋን ፈቃዱ ዝሙት እንደሆነ ይታወቃል አለ። አንድም ወይትዐወቅ ይሄ ተውን ፈቃደ ነፍሳችሁንስ የምትሰሩ ከሆነ ከኦሪት እንደተለያችሁ ይታወቃል።
የስጋ ፈቃዱ ዝሙት ነው ካለ በኋላ ስራይ፣ ጽል፣ ትዝህርት፣ ትውዝፍት፣ ቅንዓት፣ መዓት፣ ኑፋቄ፣ ተቃህዎ፣ ስጋዊ ፉክክር ማለት ነው። ተሐሞ፣ ምቀኝነት፣ ተቃትሎ፣ ነፍስ መግደል፣ መስከር፣ አብዝቶ መጠጣት ወዘ አምሳሊሁ ለዝንቱ ይላል ማለት ነው። ይህንንም የመሰለውን ሁሉ ብሎ ኤፌሶን ምዕራፍ 5 ቁጥር 1ንና የራዕየ ዮሐንስ ምዕራፍ 22 ቁጥር 15ን ይጠቅሳል ማለት ነው። እነዚህን ሁሉ ይጠቅሳል። ስለዚህ አሁን እዛ ጋር ዘፋኝነት ተብሎ ሲቀመጥ በምን አይነት context ነው እየተቀመጠው የሚለውን I think እንግሊዘኛው በተሻለ መልኩ ገልጦት አግኝቼዋለሁ። እንግሊዘኛው በተሻለ መልኩ ገልጦታል። ምንድን ነው ያ? ጣዖትን ከማምለክ ጋር ወደ ሌሎች አማልክት ከመሳብ ጋር ያለውን ነገር አስቀምጦ ነው የያዘው ማለት ነው። ቅድምም የእንግሊዘኛውን የግዕዙንና የአማርኛውን ለምንድን ነው እያሳየኋችሁ? ዘፈን የሚለውን የአማርኛውን ቃል በተለያየ context ገብቶ ስላለ በዚህኛው context ምንድን ተብሎ ተጠቀሙበት፣ በዚህኛውስ እንዴት አድርገን ነው መረዳት ያለብን የሚለውን ማጥራት ስለሚገባን ነው ማለት ነው። So ሀሳቡን ትንሽ ከነካሁት ብዬ ነው። ቀጥሉና የሚቀር ነገር ካለ ደግሞ እንትን እንላለን፣ እንጀምራለን።
ገላትያ 5:21 ላይ ግሪኩ እንዴት አድርጎ እንደሚፈታው ላሳይ። እሱ ጥያቄ ነበር አደለ ቤኪ? እሺ፣ ገላትያ 5:21 ላይ ያለውን ግሪኩ እንዴት ብሎ ይፈታዋል መሰለ? ያው ይሄ Galatian chapter 5 verse 21 ነው። እዚህ ጋር የግሪክ word ኡ አለ፣ እዚህ ጋር እንግሊዘኛው አለ። Okay, envying, drunkenness, cursing and things like this, of which I forewarn you just as I have forewarned እያለ ይናገራል። እኛ የምንፈልገው ቃል አሁን እቺ ናት። እዚህ ውስጥ አሁን ዘፈን የሚል አላገኘም ማለት ስታነበው አይደለ? እሱ ነው ጥያቄ አይደል? ስለዚህ ይኸውልህ እዚች ጋር አለች አያት፣ እቺ ኮሚ የምትላለች፣ ኮሚ የምትለዋ እቺ ማለት ናት። በግሪኩ ኮሚ ይመስለኛል ሲነበብ፣ ከተሳሳትኩ ወይም ይኸው from ኮሜ ይላል። አዎ፣ ኮሜ ይላል። እዚህ የመጣው root word ኡ ነው፣ ኮሜ ነው። So ስትነካው ትርጉሙ ምንድን ነው ስትል chat ላይ ትርጉሙን ለማየት ስትፈልግ ምን ይላል? እሺ፣ The concept of revelry and excess can be related to Hebrew terms like ይልና ዚማ፣ ዚማ እንደማለት ይልና meaning lewdness or wickedness ይላል። ከዛ the term komos refers to a festive፣ አየው፣ it's a festive procession or celebration ነው። It's a festival፣ አየኸው። ስለዚህ በፌስቲቫሉ ምን አለ ማለት ነው? ዘፈኑ አለ፣ ጭፈሩ አለ፣ ዳንሱ አለ ማለት ነው። አየኸው። So often characterized by excessive feasting ይላል። አየው፣ excessive feasting ማለት ከልክ ከመጠን ያለፈ ደስታ ማለት ነው። መጠጡ አለ፣ ስካሩ አለ፣ ዝሙቱ አለ፣ ማመንዘሩ አለ። አየው፣ excessive feasting ከመጠን ያለፈ ደስታ፣ ይሄ ስጋዊ ነገር የበዛው፣ አየው፣ ወይም ጭፈራ እንደበል ማለት ነው። አንድ ሰው ከልክ በላይ ከመጠን በላይ ያለፈ ደስታ አረገ ካልክ ምንድን ነው የሚያደርገው? ይጨፍራል፣ ይሰክራል፣ ይደንሳል አይደል? ስጋዊ ነገሩ ጎልቶ ይታያል። ከዛ drinking አለው፣ አየው፣ መስከር አለው፣ መጠጣት አለው። እንዲሁም የሚገርምህ ይሄ የዘማዊነት የሚያመንዝራነት ባህሪዎች ራሱ አለ ይላል። In the New Testament፣ በአዲስ ኪዳን፣ it is used to metaphorically to describe a lifestyle of indulgence and moral laxity, often in contrast to the virtue of self-control and sobriety expected of believers። አየው፣ በአዲሱ Testament፣ በ New Testament ላይ ክርስቲያኖች ራሳቸውን መግዛት፣ ራሳቸውን በመግዛት በትህትና መመላለስ እንዳለባቸው የእሱ ተቃራኒው ኮሞስ የሚለው ነው ማለት ነው። ስለዚህ ገላትያ 5:22 ላይ ክርስቲያኖች መመላለስ የሌለባቸው የስጋ ባህሪ፣ የመንፈስ ባህሪ ብሎ አስቀመጠልን። ገባህ? የስጋ ባህሪ ግን ብሎ የዘረዘረው ለመሰለ because ኮሞስ የሚለው ይህን ሁሉ ባህሪ ስለሚያጠቃልል ዝላዩን፣ ጭፈራውን፣ ዳንሱን፣ ዝሙቱን፣ መዳራቱን፣ የስጋ ባህሪዎችን ሁሉ የሚያሳይ word ስለሆነ ምን አደረገው ማለት ነው? ዘረዘረልን። ይሄ ደግሞ ኃጢአት ነው ማለት ነው። አየው፣ ከ believer ኦች expect የሚደረግ አይደለም። ስለዚህ ከ believer ኦቹ እንደሚጠበቀው ይላል ይኸው In contrast ይላል፣ በተቃራኒ ማለት ነው አይደለ? In contrast to the virtue of self control ከማ ግን ይላል? ከ believers፣ ከአማኞች የሚጠበቅ ምን አለ? ራስን መግዛትና sobriety፣ ትሁት መሆን፣ ረጋ ያለ መሆን ከአማኞች ይጠበቃል። የእሱ ተቃራኒ ምንድነው ማለት ነው? ኮሞስ ይባላል ማለት ነው። ስለዚህ ገላትያ ላይ አማርኛው ላይ የምታገኘው እና ግሪኩ ላይ ያላገኘህበት ምክንያት አማርኛው የኮሞስ የሚለውን አብራርቶ አስቀመጠልን። ግልጽ ነው አሁን?
አዎ፣ ግልጽ ነው። ግን ምን አይነት ፌስቲቫል ነው ነው አሁን የኔ ጥያቄ።
ይኸው አስቀምጠልህ። ይኸውልህ የዚህ ተቃራኒ ነው ይላል ለክርስቲያኖች።
ፌስቲቫል ነው። አዎ።
አዎ፣ ይኸውልህ ቤኪ፣ ለምሳሌ እኛ ፌስቲቫል እናደርጋለን አይደለ?
አዎ።
በዓል ነው። ለምሳሌ አሁን ገና ላይ ፌስቲቫል አለ።
አዎ።
Christmas እንትን ፋሲካ፣ መስቀል በዓል፣ እነዚህ ሁሉ ፌስቲቫል ናቸው አይደል?
አዎ።
ግን ምን አይነት ፌስቲቫል ናቸው? ዳንስ፣ ጭፈራ ታይባቸዋለህ? በበዓሎቹ ላይ አታይባቸውም። መንፈሳዊ ናቸው፣ ዝማሬ ናቸው፣ ራስን መግዛት ነው። ከ believer ኦች የሚጠበቀውን ባህሪ መዘመር፣ ማመስገን፣ እግዚአብሔርን ማክበር ታይበታል አይደል? ይሄኛው ፌስቲቫል ግን ከዛ የወጣ ነው። በቃ ለጣዖትም ይሁን ለምንም ይሁን ብቻ ከአማኞች የማይጠበቅ ነው። ገባ? ምንም ይሁን መንፈሳዊ ግን አይደለም።
ትክክል።
ስለዚህ ለዛ ነው ገባ ያስቀመጠው፣ ምን ብሎ ያስቀመጠው? የስጋ ስራ ብሎ ያስቀመጠው። ምክንያቱም ከመንፈሳዊ ሰዎች የሚጠበቅ አይደለም። ከመንፈሳዊ ሰዎች የሚጠበቀውንማ መንፈሳዊ ፍሬ ብሎ አስቀምጠው። አየህ። ስለዚህ ለምንም ይሁን ከመንፈሳዊ ውጭ የሆነ ነገር ሁሉ ኃጢአት ነው። በቃ so ዘፈኑ ፌስቲቫሉ ለምንም ይቅረብ፣ ያ ስጋን የሚያነሳሳ፣ ይኸውልህ over drinking ያለው፣ ይሄ ዝሙት፣ ስካር፣ መጠጥ፣ ሱስ፣ ስጋዊ ነገሮች የበዛበት ከሆነ ይሄ ኃጢአት ነው፣ የስጋ ፍሬ ነው፣ የእግዚአብሔር መንግስት ያስከለክልሃል። ከአማኞችም የሚጠበቅ ባህሪ አይደለም። ለምንም ይሁን ፌስቲቫሉ ማለት ነው። Okay እሺ፣ thank you በጣም።
የግሪኩ ቃል ላይ ምናልባት እንትን ካስፈለገው ተጨማሪ ነገር ላሳይ ያሬድ፣ ኮሞስ የሚለውን ስለሆነ አሁን እንትን ያለው ይሄው ቃል የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 13 ቁጥር 13 ላይ እና አንደኛ ጴጥሮስ 4:3 ላይ ጥቅም ላይ ውሏል። ሁለቱም ምን እንደሚል እናነበው። ለምሳሌ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 ምን ይላል? የአሕዛብን ፈቃድ ያደረጋችሁበት በመዳራትና በስጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃችኋል ይላል። በቃ ምንም የማያወላዳ ነው። አንደኛ ማን የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች 13:13 ላይ ያለውን ደግሞ ላንብላችሁ። በቀን እንደምንሆን በአገባብ እንመላለስ፣ sorry፣ በዘፈንና በስካር አይሁን ይላል። Okay፣ በዘፈንና በስካር አንመላለስ። በቃ እንደዛ መመላለስ አይገባንም። መጽሐፈ ሮሜ ምዕራፍ 13 ቁጥር 13 በዝሙትና በመዳራት አይሁን፣ በክርክርና በቅንዓት አይሁን ካለ በኋላ ቁጥር 14 ላይ ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጸም ለስጋ አታስቡ ይላል። በቃ ዘፋኝነት የሚለውን እንዴት ብትን አድርጎ እንዳስቀመጠው በቃ በዚህ መረዳት እንችላለን ብዬ አስባለሁ። Okay, so አሁን ዘፋኝነት ሲባል እዚህ ላይም ሆነ ቅድም አንደኛ ጴጥሮስ ላይ ያነበብኩት ሁለቱም ኮሞስ የሚለውን የ celebration style ነው እየተጠቀሙት፣ በቃል ደረጃ ኮሜ እሱን ማለት ነው። ስለዚህ አሁን እዛ ላይ ዘፋኝነት የሚል ቀጥታ ስላላገኘን ገላትያ 5:21 ላይ ቃሉ የለም ማለት አይደለም፣ ወይም ሀሳቡ የለም ማለት አይደለም። አማርኛው ዘፋኝነት ያለው ለምንድን ነው? ከግሪኩ ጋር በደንብ ተስማምቶ ምስጢሩን ይዞ የመጣ ስለሆነ ነው። ከገላትያ 5:21 ውጪ ግን በሮሜ መልእክት ምዕራፍ 13 ቁጥር 13 ላይ፣ በአንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ በደንብ elaborate ተደርጎ ተብራርቶ ተቀምጧል። ስለዚህ አሁን ዘፈንና ዘፋኝነት በአዲስ ኪዳን እንዴት ነው የሚታየው ከተባለ በቃ ኃጢአት ነው፣ ከእግዚአብሔር ጉባኤ ሊለይ የሚችል ነው። ቅድምም መጽሐፈ ኪዳን ላይ ሁለት ማስረጃዎችን፣ ከመጽሐፈ ቀለሚንጦስ ሁለት ማስረጃዎችን ለማሳየት ሞክሬያለሁ። እነዚህ የስርዓተ ቤተክርስቲያን ምንጮች ናቸው። አሁን ፍትሐ ነገሥት ሰለስቱ ምዕት ራሱ ፍትሐ ነገሥትን ሲደርሱ ከነዚህ መጻሕፍት ነው እያመጡ የሚጠቅሱት።
ልክ ረስጠብ ረስጠጅ እያሉ ማለት ነው። ልክ እንደ ስርዓተ ጽዮን እያሉ። ስለዚህ እነዚህ ሁሉ ማስረጃዎች ለምንድን ነው የምንጠቅሰው? ቃሉ በቃል ደረጃ ከቅድም ጀምሮ እንዳየነው ደስታን ለመግለጥ ጥቅም ላይ ውሏል። ለምሳሌ okay፣ ለምሳሌ አስቀምጠናል። ታቦተ ጽዮንን ለመቀበል ሲወጡ እኮ በዘፈን ተቀበሏት ነው አይደለም የሚለው። ስለዚህ ዳዊትም ቢሆን በታቦተ ጽዮን ፊት በደስታ ዘፈነ እኮ ይላል። ያ ማለት አመሰገነ፣ ተደሰተ ነው። ልክ መዝሙር 150 ቁጥር 4 ላይ እንዳየነው ከግዕዙ ከ Hebrew ና ከእንግሊዙ ጋር የተስማማ ትርጉም ነው። አማርኛው ዘፈን የሚለው ትፍስሕትን ነው፣ ደስታን ነው። በዛ context በዚህኛው ካየነው አሁን በአዲስ ኪዳን ለምንኖር ለኛ፣ በበጉ ደም ለተዋጀን፣ በክርስቶስ ፍቅር ለተገዛን፣ ስለ ስጋ ማሰብ ሞት ነውና ተብሎ ለተነገረልን ለእኛ ግን ዘፈን ምንድን ነው ከተባልን ኃጢአት ነው፣ አለቀ። Especially ለአንድ ክርስቲያን፣ especially ያሬዳዊ ዜማ ላለው አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ዘፈን ምንድን ነው ከተባለ በቃ ቀጥታ ኃጢአት ነው የሚሆነው ማለት ነው። ምናልባት መዝሙር 150 ቁጥር 4ን ያነሳሁት ለምንድን ነው? Broad context ኡን ያሳየናል ብዬ ስላሰብኩ ነው። የምትጠይቁ ሰዎች ካላችሁ የዩቲዩብ ላይ ሲ post ወይ በኋላ ሄዳችሁ ማየት ትችላላችሁ። እግዚአብሔር ይስጥልኝ።
ቤኪ ጥያቄ እንቀጥል። ልደትሻና ዲያቆን ፈለገ ከዚህ በኋላ ተራ እናንተ ነው። እኔና ታላቁ ዝም እንላለን።
እሺ ያለው ያሬዲ በጣም ይቅርታ፣ ትንሽ ያለሁበት ቦታ ኔትወርክ ስላስቸገረ ነው። የድሮ ሰፈር አይደለም ያለሁት ያሬድዬ፣ ለዛ ነው አያቴ ጋር ነው ያለሁት፣ ለዛ ነው። በጣም sorry። ቤኪ ስለ ዘፈን በቂ በሆነ መልኩ የተመለሰል ይመስለኛል። ሌሎች ደግሞ እስቲ ያልተነሱ ሀሳቦች ላይ ያሉ ጥያቄዎች ካሉ እነዛን ጥያቄዎች አንሳቸው። ምናልባት ተወዳጆች እዚህ ውስጥ ያላችሁ በኋላ ላይ ቤኪ ወንድማችን ጥያቄዎቹ እንደጨረሰ ትላንትና በነበረው የነ ጆሲ እና የነ ኤርሚ ጥያቄ ላይ የተነሱትን ጥያቄዎች ስለምንዳስስ ሁላችሁም በደንብ ተከታተሉ። አለው እሰማለሁ።
ትሰማለህ?
አለው።
እሺ፣ ቅድም እንደተናገርኩት እኔ አብዛኛው ነገሬ ከምሰራው ነገር ጋር ነው እኔ መጠየቅ አስቤ የመጣሁት። ምክንያቱም ብዙ ጊዜ ሳስብበት የነበረ ነገር ስለሆነ ለዛ ከሙዚቃ ጋር የተያያዘ ነገር ነው የነበሩኝ ጥያቄዎች እነዚህ ነበሩ። አብዛኛዎቹ ተመልሰውልኛል። አንዳንድ ደግሞ በጣም ያልተዋጡልኝ ሀሳቦች አሉ። እነዛን ሀሳቦች ደግሞ በግል በስነ ስርዓት በደንብ ራሴ check አድርጌ ከዛ መጥቼ እጠይቃለሁኝ። ሌሎቹ ጥያቄዎች እንዳለ ተመልሰውልኛል። ግን አንድ በጣም ይኸው ብዙ ጊዜ አንዳንድ ጊዜ ላላደርገው እችላለሁ። አንዳንድ ጊዜ ደግሞ በሆነ ጊዜ ደግሞ እያደረግኩት ግን ማወቅ እፈልጋለሁ። በጣም ማለት ቀላል ጥያቄ ሊሆን ይችላል። ይሄ አለማወቄ እንደው ሊያስቅም ይችላል። ግን ለምንድን ነው መዝሙርዬ ሮብና አርብ የምንጾመው? ይሄን በጣም ማወቅ እፈልጋለሁ።
እሺ፣ ጥሩ ጥያቄ ነው። እንግዲህ አሁን ይሄ አሁን የተነሳው ጥያቄ ምናልባት አስቀድሜ በቅድመ ሁኔታ ማስቀምጠው ነገር ምንድን ነው? ፕሮቴስታንት እህቶች ወንድሞቻችን እዚህ ውስጥ ያላችሁ doctrine አይደለም። Okay፣ ሮብ የምንጾመው አርብ የምንጾመው it's not የቤተ ክርስቲያን ስርዓት ነው። ከስርዓቶች ውስጥ አንዱ ነው። ስርዓት ነው ማለት ደግሞ ለምናደርገው ነገር ምክንያት የሆነን መነሻ መንስኤ ያለን ማለት ነው። መነሻ የሆነን ትምህርት አለን። መነሻ ያለን doctrine አለ ማለት ነው። መነሻ የሆነን ያንን አስምሩበት። እንዲህ አይነቱ ሀሳብ ሲብራራ ይኸው ኦርቶዶክሳውያን ናቸው በእነዚህ አይነት ሀሳብ ነው እንደዚህ ብለው የሚያስተምሩት ብላችሁ አጉል እንዳትጃጃሉ የሚለው ነገር ይሰመርበት። እሺ okay። ቤኬ የጠየቀው ጥያቄ ሮብና አርብ የምንጾመው ለምንድን ነው እኛ ክርስቲያኖች? በጣም በሚገርማችሁ ሁኔታ በዚህ አጋጣሚ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመጽሐፍ ቅዱስ ውጭ ታስተምራለች ብለው የሚከሱ ከሳሾቻችን ይህን እንኳን reason አያውቁ። ግን እግዚአብሔር ይመስገን ዛሬ በደንብ አድርገን ለሌሎችም ፕሮቴስታንቶች ወንድሞቻችን በደንብ እናብራረዋለን። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች እንግዲህ ካሉት ሰባት ዕለታት ውስጥ ሁለቱን ዕለታት ሮብ እና አርብን ማለት ነው ስጋችንን በመጎሰም እንጾማለን። የምንጾመው ምክንያት አለን። በነገራችን ላይ መጾማችን ብቻ አይደለም። እያንዳንዱ ነገር ቤኪ በዚህ አጋጣሚ የምናደርግበት ትልቅ የሆነ መሰረታዊ የሆነ ምክንያት አለ። ለምሳሌ ያክል ስናሸበሽብ በዝማሪያችን ማለት ነው፣ በዝማሪያችን ሁሉ ሳይቀር ከክርስቶስ ኢየሱስ ሕማም ጋር እንተባበራለን። እጆቻችን ከግራ ወደ ቀኝ፣ ከቀኝ ወደ ግራ እያደረግን እናመላልሳለን። ይህንንም ደግሞ ከክርስቶስ ሕማም ጋር ራሳችን እንድንተባበር ስለሚያደርገን ማለት ነው። ምን ማለት ነው? ከሊጦስጥራ አደባባይ እስከ ቀራንዮ ድረስ ክርስቶስ ኢየሱስን ጸሐፍት ፈሪሳውያን፣ ክፉ አይሁዶች ወዲያ ወዲህ እያደረጉ እንደወሰዱት እያሰብን ነው የምናሸበሸበው። ስናጨበጭብ ደግሞ በጥፊ መጸፋቱን እያሰብን so ለምንድን ነው የምንጾመው? Okay, so በዕለተ ሮብ ማለትም ሮብ ዕለት ክፉ አይሁዶች ጌታችን ኢየሱስ ክርስቶስን ለመስቀል የመከሩበት ቀን ነው። ባጭሩ እዚህ ውስጥ ያላችሁ ሁላችሁም ኦርቶዶክሲያን በደንብ አዳምጡ። ሮብ ዕለት ጌታችን ኢየሱስ ክርስቶስ እንዲያዝ የመከሩበት ዕለት፣ ዓርብ ዕለት ደግሞ ዕለተ ዓርብ ማለት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ ኃጢአት ስለኛ በደል በቀራንዮ መስቀል ላይ ስጋውን የቆረሰበት ደሙን ያፈሰሰበት ከሊጦስጥራ አደባባይ እስከ ቀራንዮ ድረስ 13 ሕማማትን የተቀበለበት ዕለት ስለሆነ እኛ ክርስቲያኖች okay የኢየሱስን ስም በአንደበታችን ብቻ የምንጠራ አማኞች ሳንሆን እኛ ክርስቲያኖች እነዚህን ዕለታት ሁሉ ሳይቀር ሮብ እና አርብ ለክፉ አይሁዶች የደስታ ቀናት የነበሩ እነዛ ቀናት ለእኛ የሐዘን ሆነው okay ክፉ አይሁዶች የጨፈሩበት ዕለት ሆኖ ሳለ ለእኛ የምንጾምበት ቀን ሆነው እናከብራቸዋለን። በቃ ባጭሩ እነዛን ዕለታት የምንጾምበት ትልቁ reason ስጋችን በመቅጣት በጾም በመወሰን መንፈሳዊነትን በማጠንከር ራሳችንን ከክርስቶስ ኢየሱስ ሕማም ጋር የምናስተባብርበት ዕለት ነው ማለት ነው። Okay፣ ስለዚህ ሮብ እና አርብ የምንጾመው ለዚህ ነው።